ባሳ አምሮብሽ የመጣሽበት ሚስጥሩ ምንድን ነው?
እንዴ ዛሬ እኮ ትንሣኤ ነው።
አሁን እንደዚህ ፋሲካ ሲመጣ ምንድን ነው በጣም የሚያስደስትሽ?
ጎረቤት ተጠርቶ ፈንዲሻ ተቆርቶ ቡና ተጋግሮ ጎረቤት ጠርተን።
እደጊ እደጊ፣ እግዚአብሔር ያሳድግሽ። ደህና ነሽ? እንኳን ደህና መጣች። እግዚአብሔር ፊት እንኳን ደህና መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በዚህ ቪዲዮ እንግዲህ ህፃን ሀረገወይንና አባ ገብረ ኪዳን የተገናኙበትን ቪዲዮ የማቀርብላችሁ ይሆናል። ዶንኪ ቲዩብ ላይ ከዚህ በፊት ቀርባ እንግዲህ ከ3 ሚሊዮን በላይ view በማግኘት ነገር ግን ሪከርድ ባለመስበሯ ድጋሚ ዛሬ ቀርባለች ማለት ነው።
ነይ ግሩም።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና እለቡኒ መምህር ሆይ ብላ ሂዳ ልዳስሰው ስትል ታይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብልሂ አብልሂ ማርያም ወላዲተ አምላክ፣ አብልሂ አብልሂ ማርያም መግደላዊት እስመ ተንሥአ ክርስቶስ እሙታን። ድንግል ማርያም ሆይ አብሪ አብሪ ማርያም መግደላዊት አብሪ አብሪ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሆና ትኖራለች።
ደስ የሚል ነው። በእግዚአብሔር ቃል የተቃኘች ብዙ ድንቅ ልጅ ናት። እንግዲህ አባ ገብረ ኪዳን
በዚህ ዓለም ሰውን የሚያፋጁት እነማን መሰላችሁ? አንደኛ ገንዘብ፣ ሁለተኛ ስልጣን፣ ሶስተኛ ሴት። እና ትቆጡ ስለምትወደዱ ነው። ሰው እነዚህ ናቸው ዋና ዋናዎች። ሴት ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹህ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ ሰው ድንጋይ ገጥሞት ሂዷል። በዛ ላይ ከሮም ወታደሮች ኃያሉን እንቅልፍ የማይተኛውን ከመቃብሩ ስር ጠባቂ አድርገው አቁሞበታል። በዛ ላይ በሮም ንጉሥ የታተመ ማኅተም ትልቅ ቁልፍ ቆልፎበት ሂዷል። በእኩለ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሲል በታላቅ ክብር ተነሳ።
ቃለ ሕይወት ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ መጀመሪያ ያያት ማን ነው?
ደስ የሚል ነው።
እንዴት ነው?
መግደላዊት ማርያም።
መግደላዊት ማርያም ሳይሆን እመቤታችን።
እንዴ!
ጥያቄ አለሽ ወይስ?
ማርያም መግደላዊት ናት መጀመሪያ ትንሣኤውን ያየችው ማለት ነው።
በጣም ጎበዝ፣ ጥሩ ጥያቄ ነው ይሄ። መጽሐፍ ቅዱስ በእሁድም ሰንበት በማለዳ በነጋ ጊዜ ማርያም መግደላዊት ቀደም ብላ ከጌታ መቃብር መጣች ይላል። ከዚያ ማርያም መግደላዊት ጌታንም አየችው እያለቀሰች። አሁን አንቺ ያስተማርሽን ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ማርያም መግደላዊት አየችው ይላል። ግን እመቤታችን ሌሊቱም ሙሉ አንድ ልጇ ነው፣ የበኩር ልጇ ነው። ስታለቅስ እያደረች ከመቃብሩ አልተለየችም እና ቅዱስ ያሬድ፣ ተአምረ ኢየሱስ እና በቤተ ክርስቲያን በትውፊት መጀመሪያ እመቤታችን ናት ያየችው። ከዚያ ማርያም መግደላዊት የመጽሐፍ ቅዱሱ ይቀጥላል ማለት ነው። ለዚያ ነው ስላልተገለጠ ነው እንጂ እመቤታችን ናት ያየችው።
እኔም ጥያቄ አለኝ ከተፈቀደ።
ኧረ በጣም ችግር የለም።
አንድ ሰው በቤተ ክርስቲያን መምህር ለመሆን ምን ምንድን ነው የሚማረው? ምን ያህል ጊዜ ሲፈጅበታል?
መልካም ጥያቄ ነው። ይሄ ለሁሉም ሰው ይጠቅማል፣ ለእሷም ይጠቅማል። አንቺ እንደኔ ስትሆኝ እንግዲህ የትርጓሜ መምህርት ነው የምትሆኘው ማለት ነው። ስለዚህ አሁን የቤተ ክርስቲያን መምህር ለመሆን ትርጓሜ ለመማር አሁን እዚህ የሚማሩት አዲስ ኪዳን 5 ዓመት፣ ብሉይ ኪዳን 6 ዓመት፣ መጽሐፈ ሊቃውንት 6 ዓመት፣ መጽሐፈ መነኮሳት 3 ዓመት አድርጎ አራቱን የሚጨርሰው እዚህ 20 ዓመት ይማራል ማለት ነው። ስለዚህ አሁን ከዚያ በፊት ምን መማር ይገባል? ቅኔ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት መማር። እየሰማሽ ነው የኔ ልጅ? አሁን ከዚህ በኋላ ደግሞ ተምረሽ ማንኛውም መጽሐፍ ሳትሸመድጅ አጥንተሽ ራስሽ አንብበሽ እንድታስተምሪ በግዕዝ ስለሆነ የሚተረጎም ቅኔ መማር አለብሽ ማለት ነው። ከዚህ በኋላ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ተማሪ። አሁን ዘመናዊ ትምህርትም መማር አለብሽ። እንደነ ሜቴ ገላነሽ የቅኔ መምህርት የነበሩ ናቸው። በዲማ የነበሩ እነዚህ ብዙ ሊቃውንትን ያስተማሩ ናቸው። ስለዚህ እንደነሱ አንቺም መምህርት ሆነሽ ወንበር ተክለሽ እየተረጎምሽ ታስተምሪያለሽ ማለት ነው። ስብከት አይፈቀድም። ቅዱስ ጳውሎስ ሴት እንድታስተምር አንፈቅድላትም ስላለ መስበክ ሳይሆን እንደነዚህ ምንድን ነው የምታደርጊው? ቁጭ ብለሽ ደቀ መዛሙርትን ማውጣት ትችያለሽ። የቤተ ክርስቲያን መምህርት ትሆኛለሽ። አሁን ግን ተለማመጅ፣ ችግር የለም ልጅ ስለሆንሽ አንቺ።
አዎ ገባኝ። ጸበልም አይቀዱም ማለት ነው።
አዎ ጎበዝ ልጅ። ጸበል የሚቀዱ ዲያቆናት ናቸው። ጎበዝ ነሽ አንቺ። ስለዚህ አሁን ይሄ ጸጋሽ መቅረት የለብሽም። እሺ፣ መምህር ሳትሆኝ መቅረት የለብሽም። እኛም በእኔም በግሌም በእነዚህ ደቀ መዛሙርትም በቤተ ጉባኤው ስም እናግዝሻለን። ሁሉንም ነገር እዚህ መተሽም ብትማሪ እዚህ የቅኔ መምህራን አሉ። መጽሐፍም ስትማሪ የድርሻችን ሁሉ እንወጣለን። አንቺ ለቤተ ክርስቲያን እግዚአብሔር የሰጠን ጸጋ ነሽ። በጣም ያሳድግልን። አንተንም ደግሞ የምትወልደውን ልጅ ይባርክልን። እግዚአብሔር ይስጥልን በእውነቱ። ሌላ
ተጨማሪ ጥያቄ፣ ቅድም እሷን ዓለማዊ ትምህርትሽንም ተማሪ ዘመኑን የዋጀሽ እንድትሆኝ ብለዋት ነበረ። የእርስዎን ትምህርቶች ሳይ እኔ በግሌ አንዳንዴ የምኖረውን ኑሮ እንዲህ ያውቃሉ እንዴ ብዬ አውቃለሁ። በዘመናዊነት ያለውን ፈተና ቤተ ክርስቲያን መልስ እንዳላት ከእርሷ አንደበት እሰማለሁ እና ይሄ ሚስጥሩ ምንድን ነው? እንደው እንዴት ሊያዋጁት ወይም በደንብ ሊያዋህዱት ይቻላል?
ብዙም እንደተባለው አይደለሁም። ከቤተ ክርስቲያን አሁንም ጠብታዋን ያክል አላወቅኩም። እኔም ራሴ እግዚአብሔር በሚያውቀው ግን በተቻለ መጠን መልካሙ ነገር እንዴት ነው የሆነው? አንደኛ ቤተ ክርስቲያን ከዘመን በፊትም በዘመን ጊዜም ከዘመን በኋላ ያለንም ነገር ታውቃለች። በዘመን የሚመጡትን ነገሮች ሳይኮሎጂ ሳይፈጠር ሰውን መርምሮ ፈትኖ የሚያውቀው መጽሐፍ ቅዱስ ነው። አንዱ ያ ነው። ቤተ ክርስቲያን ናት የኔ ያሳወቀችኝ፣ አንዱ እሱ ነው። ሁለተኛ ደግሞ ቅዱስ ጎርጎርዮስ ዘኑሲስ ወእኁሁ ዘባስልዮስ የባስልዮስ ወንድም እንዲህ ይላል፣ እስመ ካህን ዐቃቤ ሥራይ መፈውሰ ነፍስ ውእቱ። ካህን የነፍስ ሐኪም ነው፣ የነፍስ ባለመድኃኒት ነው ይላል። የነፍስ ሐኪም ከሆነ በትክክል አንድ የሐኪም ድርሻው በሽታውን ማወቅ ነው። በትክክል እንዲያውም መድኃኒት ለመስጠት 70%ቱን የበሽተኛውን ታሪክ መስማት ነው የሚሆነው መድኃኒት ለማዘዝ የሚጠቀመው። ያን ስለሆነ እኔ አነባለሁ፣ በአቅሜ ጊዜ ባለኝ መጠን ሁሉንም ነገር አነባለሁ። የምንቀው ነገር የለኝም። እና የእኛ ጉዞ አሁን እግረ ደቂቅ ነው፣ የልጅ እርምጃ ነው። ቀስ ብለን ነው እየሄድን ያለ። ስለዚህ በዓለም ካለ እውቀት ውስጥም እየኖርክ እየተማርክ፣ ወንጌል ግን ታንኳ ትሆናለች እንዳያሰጥም፣ ግን ተማረው ነው። ያንንም ተማረው እወቀው፣ ግን በእሷ ውስጥ ሆነህ እየተንሳፈፍክ መሆን አለበት ስለሚል ዓለሙን ሁሉ ማወቅ ይገባናል። እናውቃለን ማለት አይገባም፣ ግን እናነባለን። አሜን። አሁን ለእናንተ የምታነቡት ስጦታ እንስጣችሁ። ይሄ የእኔ መጽሐፍ ነው፣ እኔ የጻፍኩት መጽሐፈ ምዕዳን ይባላል። ይሄ መጽሐፈ ወግሪስ የእኔ መጽሐፍ ነው። እነዚህን ይሄ መጽሐፍ ቅዱስ ነው። አዎ፣ ይሄ ደግሞ እደጊ እናቴ፣ እግዚአብሔር ይስጥልን። ይሄን መጽሐፍ ደግሞ አንቺን እንድትረጂው ያድርግሽ። ጽሕፈት የሚጽፉትን ወንድሞቻችንም እግዚአብሔር ይባርክልን። ወንጌል ዮሐንስ፣ ወንጌል ዮሐንስ ነው።
እላለሁ። እግዚአብሔር ይስጥልን። ለእኔ ይህን መጽሐፍ እንደሰጣችሁ ሕይወት ስማችሁን በሕይወት መጽሐፍ ይጻፍልን። ደግሞ እናንተ መጽሐፉን ተሸክማችሁ መጥታችኋል። አንቺንም የፌቤንን በረከት ያሳድርብሽ። እግዚአብሔር ይስጥልኝ። በእውነት በጣም የምወደውን መጽሐፍ ነው የሰጡኝ። ዮሐንስ ወንጌል የሚደግም ሰው ከዝሙት ተቃውሞ ከኃጢአት መከራ ይድናል ተብሎ ለመነኮሳት ስለሚሰጥ ንጹሕ ድንግል ስለሆነ እሱ ማለት ነው እና እግዚአብሔር ይስጥልኝ። የጉባኤ አምላክ ይጠብቅልን በእውነት። አሜን። እግዚአብሔር ይስጥልኝ።
የአረጋዊን interview እንግዲህ በማህበራዊ ድረገጾች ሁሉ መነጋገሪያ መሆኑ ቀጥሏል።
ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ ጾም እግዚአብሔርን የማክበር ምልክት ነው።
ሁላችሁም comment አድርጎ ስለ ህፃን አረጋወይን።
ከክብር በላይ ክብር ገነነ፣ አንተን ማወደስ ክብርን ትተናል። ስምህን ማክበር ክብራችን ሆኗል። ያስደስተናል።